ፋሪስ ሚዲያ የቴሌቪዥን ፕሮግራም ተከታታዮች ወንድሞቼ እና እህቶቼ እንዴት አላችሁ? እንዴት ከረማችሁ? እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተ ክርስቲያን ነኝ። ይሄ ሶስተኛው ክፍላችን ነው። አምልኳችን ሲፈተሽ በሚል የጀመርኩት ትምህርት አለ። ምናልባት ለመጀመሪያ ጊዜ ይሄንን የምትከታተሉ ከዚህ በፊት ሁለት መልእክቶች ተላልፈዋል። እነሱን በቻናል ውስጥ ገብታችሁ ማየት ትችላላችሁ። ዛሬ የተቀጣጠርነው የዛው ትምህርት ቀጣይ ነው። የአዲስ ኪዳን አምልኮ ምን ይመስላል በሚል የአዲስ ኪዳንን ወደ አዲስ ኪዳን አምልኮ ውስጥ እንድናይ ነው የተቀጣጠርነው። እኛ የአዲስ ኪዳን አማኞች ነን። ስለዚህ የአዲስ ኪዳን አማኞች የሆንን እንዴት እግዚአብሔር እናምልከው፣ አምልኮ ምንድን ነው፣ እንዴት እናምልከው የሚለውን ነገር እንፈትሻለን። ከእግዚአብሔር ቃል አነብላችሁና ወደ ትምህርታችን እንመጣለን። ጸልየን። አንደበቱን ሳይገታ፣ ያዕቆብ ምዕራፍ 1 ከቁጥር 26 እስከ 27፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። አሁንም ቅዱስ ቃልህን ባርክልን። እንሰማ ዘንድ ሊዲያን የረዳህ አምላክ ልቦናችንን ክፈትልን። እኔንም መንፈሴን ቀባ። መንፈስህ በውስጤ እንዲናገር ለሕዝብህ የሚያስፈልገውን ነገር እንዲያስተላልፍ በኢየሱስ ስም እጸልያለሁ። ቅዱስ ቃልህ እንዳይሰማ ቅዱሳንም ሰምተው እንዳይለወጡ የሚታገል የሚቋቋም የክፋት አሰራር እየተሰበረ ይሁን። አምላካችን እግዚአብሔር ሆይ ፍጹም ነፃነት በመንፈስህ ይሁንልን። በኢየሱስ ክርስቶስ ስም አሜን። እንግዲህ በአዲስ ኪዳን ስንመጣ የያዕቆብ መልእክት በጣም ግልጽ አድርጎ ይናገራል። መቼም የያዕቆብ መልእክት የሚደንቅ መልእክት ነው። ታውቃላችሁ፣ የእምነት አባታችን የሆነው ለፕሮቴስታንት እምነት የእምነት አባት የሆነው ጀማሪ የሆነው ማርቲን ሉተር መዳን በእምነት ነው ብሎ በተነሳበት ጊዜና በካቶሊክ ቤተክርስቲያን ትልቅ መንፈሳዊ እንቅስቃሴና ተሐድሶ ባመጣበት ጊዜ መዳን በስራ አይደለም፣ ነገር ግን በእምነት ነው፣ ወይም የቤተክርስቲያን ስርዓትን በመፈጸም አይደለም ብሎ ነው የተነሳው እና በሱም ቤተክርስቲያን በትልቅ ትልቅ ሁኔታ ታድሳለች እና ለእንዲህ አይነት ትልቅ እግዚአብሔር የተጠቀመበት የእግዚአብሔር ሰው ነው። ይሄ ማርቲን ሉተር የሚገርማችሁ ነገር መዳን በእምነት ነው ብሎ ተናግሮ የነበረ የእግዚአብሔር ሰው የያዕቆብን መልእክት የእግዚአብሔር ቃል ውስጥ መገኘት የማይገባው ነው ብሎ በጣም መጽሐፍ ቅዱስ ክፍል ውስጥ የመጽሐፍ ቅዱስ ክፍል ሊሆን አይገባውም ብሎታል። ይሄ የእግዚአብሔር ሰው ይሄን ያለበት ዋናው ምክንያት ያዕቆብ ሲናገር መዳን በእምነት ብቻ ሳይሆን በስራ ጭምር እንደሆነ ስለሚናገር በጊዜው ማርቲን ሉተር ይህን አልተረዳውም ይሆናል እንጂ ያዕቆብ እየተናገረ ያለው መዳን በስራ ሰው ስለሰራ ይድናል ማለቱ አልነበረም። ነገር ግን ለያዕቆብ አስተምህሮ በስራ ያልተገለጠ እምነት ሙት እንደሆነ፣ አዎ መዳን በእምነት ነው። ግን ይሄ እምነት የምንለው ነገር በስራ መታየት ያለበት ነገር አይቀዳደም። መጀመሪያ እናምናለን፣ እምነታችን በስራ እናሳያለን። አንድ ሰው አምኖ እምነቱን በስራ ካላሳየ ያ አመንኩበት የሚለው እምነት እንደ እግዚአብሔር ቃል የሆነ እምነት አይደለም፣ ሙት እምነት ነው። ሙት እምነት ደግሞ አያድንም። ስለዚህ ያዕቆብ አንተ እምነት አለኝ ትላለህ፣ እኔ ስራ አለኝ፣ እኔ እምነቴን በስራ ያሳይሃል። አንተ እስቲ እምነትህን ያለ ስራ አሳየኝ ይላል። ይቻላል? እምነት ያለ ስራ ይታያል? አይታይም። ስለዚህ የእምነት መገለጫው ስራ ነው። ይሄ ማለት ነው። እርግጥ ለእኔና ለእናንተ በዚህ ዘመን ላለን ከዛም በኋላ ላሉት ቅዱሳን የያዕቆብ መልእክት ከአዲስ ኪዳን በትምህርት ጋር እንደማይጣላ በጣም ግልጽ ሆኖ ታይቷል። ልክ እንደዛው አሁንም ስለ አምልኮ የያዕቆብ መልእክት በጣም ግልጽና ፍርጥ ያለ ነገር ነው የሚናገር። ውስብስብ ነገር፣ abstract ነገር አያደርገውም። ለያዕቆብ አምልኮ ማለት አንደበቱን እያሳተ ልቡን አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ነው የሚል። በስራ ያልተገለጠ ያልታየ አምልኮ ከንቱ አምልኮ ነው። ከንቱ አምልኮ ደግሞ እግዚአብሔርን ደስ የሚያሰኝ አይደለም። ስለ አምልኮም አይነት ይናገር። አዎ አምልኮ ነው፣ ግን አምልኮ ከንቱ ነው ነው የሚለን። ንጹሕ የሆነ ነውርም የሌለበት አምልኮ ይሄ ነው ነው የሚለን። ንጹሕ የሆነ ነውር የሌለበት በእግዚአብሔር ዘንድ ተቀባይነት ያለው አምልኮ ምንድን ነው ብሎ ይነግረናል። በእግዚአብሔር አብ ዘንድ ይህ ነው ይለናል። ምንድን ነው? ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ። ወላጅ የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። በዓለም ከሚገኝ እድፍ የመጀመሪያው ወላጅ የሌላቸው ልጆች ምን አይነት ፈተና ሊገጥማቸው እንደሚችሉ አስቡ። እናት አባት የሌላቸው ልጆች የተጣሉ ልጆች ናቸው። ማንም የማያዝንላቸው፣ ማንም ከጎናቸው የማይቆም፣ በልጅነታቸው መከራ የገጠማቸው ናቸው። እንደገና መበለቶችን፣ እነዚህ መበለት ማለት እድሜያቸው የገፉ የትዳር ጓደኛ የሌላቸው እርዳታ የሚያስፈልጋቸው ማለት ነው። ሽማግሌዎች፣ አሮጊቶች፣ መበለቶች፣ ወጣቶች ምናምኖች ቢሆኑ ሰርተው ምናምን ራሳቸውን የሚያሸንፉ ናቸው። ተመልሰውም ለማግባት ይችላሉ። እነዚህ እድሜያቸው ገፍቶ ግን የትዳር ጓደኛቸው ከነሱ የተለየ ልጆች የሌሏቸው ልጆቻቸው የማይጦሯቸው ከእድሜ መግፋት የተነሳ በሩን ሊዘጋላቸው ሊከፍትላቸው ልብሳቸውን ሊያጥብላቸው የማይችል ማጠብ የማይችሉ ሰርተው መብላት የማይችሉ ሩጠው ተሯሩጠው ማድረግ የማይችሉ እንደዚህ አይነቱን ሰዎች በችግራቸው መድረስ፣ ችግር ከሌላቸው ብትደርሱላቸው አላችሁ፣ በችግራቸው መድረስ ይሄ በጣም በጣም እግዚአብሔርን ደስ የሚያሰኝ አምልኮ ነው። ይሄ ብቻ አይደለም፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ይላል። በዓለም እድፍ አለ ማለት ነው። በዓለም የሚያረክስ ነገር አለ ማለት ነው። ከእግዚአብሔር የሚያረክ ከእግዚአብሔር የሚያጣላ በጽድቅ በቅድስና እግዚአብሔርን በመፍራት እንድኖር የማያደርግ ብዙ እድፎች አሉ። የሚያሳድፉትን በክርስቶስ ያለንን ንጽሕና የሚያቆሽሹ። በዓለም ያለው system ይሄ ነው። ሰዎችን የሚያረክስ፣ ሰዎችን የሚያጠፋ፣ ሰዎችን ከእውነተኛው ሕይወት የሚያጎድል ነው። በዓለም ዓለምንና በዓለም ያለውን አትመኙ የሚለው ይህም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ነው ይላል። ዓለምን የሚወድ የአብ ፍቅር በሱ የለም ይለናል መጽሐፍ ቅዱስ። ስለዚህ አንድ አማኝ ወላጅ የሌላቸውን ልጆች ሲረዳ፣ መበለቶችን በችግራቸው ጎን ሲቆም፣ እንደገና ደግሞ በዚህ ዓለም ሲኖር በዓለም ካለ እድፍ እንዳይረክስ ራሱን ሲጠብቅ ልክ እንደና ዳንኤል፣ እነ ዳንኤል ትልቅ ዕድል የደረሳቸው በንጉሥ ቤት ገቡ። በምርኮ ዘመን፣ በባቢሎን ምርኮ ዘመን ንጉሱ መርጦ ወደ ቤተ መቅደስ ያመጣቸው ናቸው። በጣም ትልቅ ዕድል ነው። ሰው በምርኮ ሲንከራተት እነሱ ወደ ቤተ መቅደስ መቅረብ ትልቅ፣ ወደ ቤተ መንግስት መቅረብ ትልቅ privilege፣ ትልቅ ዕድል ነው። ይሁን እንጂ ዳንኤልና ግን ሶስቱ ጓደኞቹ ሲድራቅ፣ ሚሳቅ፣ አብደናጎን በንጉሥ መብል እንዳይረክሱ ተጠነቀቁ። በዓለም ከሚገኝ እድፍ ማለት ይሄ ነው። ሕይወትን ከሚጎዳ፣ ጌታን ከሚያሳዝን፣ ከሚበድል፣ ከማይገባ ነገር ራስን መጠበቅ። እነዚህን ማድረግ በእግዚአብሔር ፊት የተወደደ እውነተኛ ነውር የሌለበት አምልኮ እርሱ ነው ብሎ ይነግረናል። እንግዳው ከዚህ መልእክት በመነሳት አምልኮ ፕሮግራም አይደለም ማለት ነው። አምልኮ ፕሮግራም ሳይሆን ጤነኛ የህይወት ዘይቤ ነው ማለት ነው። የኑሮ ህይወታችን የምንመራበት የህይወት ቀመር ነው ማለት ነው አምልኮ። አምልኮ 4 ሰዓት ተጀምሮ 6 ሰዓት የሚያበቃ ወይ በሳምንት አንዴ ሁለቴ ሶስቴ የሚካወን ወይ ደግሞ እኛ እንደምንለው እስቲ አሁን ጌታን አንዴ እናምልክ ብለን አንዴ ተነሳን አይናችን ጨፍነን በሙዚማ በዜማ በእግዚአብሔር ቃል አንብበን ምን ብለን የምንለው ነገር አይደለም ማለት ነው አምልኮ። ያ ነገር ስህተት ነው ወይ? ተሰበስበን ቅዱሳን በአንድ ላይ ሆነን በተወሰነ ሰዓት ተመድቦ በሙዚቃም ይሁን ዘማሪም አቁመን ይሁን የምናደርጋቸው ነገሮች ስህተቶች ናቸው ወይ ከተባለ አይደለም። ያ የአምልኮ መገለጫ ነው። እግዚአብሔርን የሚያመልኩ ሰዎች፣ እግዚአብሔርን ደስ በሚያሰኝ የህይወት መንገድ ውስጥ የሚመላለሱ ሰዎች በአንድ ላይ ሆነው የዛ የአምልኳቸው አንዱ መገለጫ ነው። ለእግዚአብሔር የሆኑ፣ እግዚአብሔርን የሚወዱ፣ ለእግዚአብሔር የተሰጡ ሰዎች አንዱ ከሚያሳዩበት ነገር አንዱ በህብረት ሆነው በዝማሬ እሱን ከፍ ከፍ ያደርጋሉ። በጸሎት፣ በእንባ፣ በለቅሶ፣ በሐሴት፣ በደስታ፣ በዝላይ፣ በፈንጠዝያ እነዚህ ሁሉ ነገሮች የአምልኮ መገለጫዎች ናቸው እንጂ በራሳቸው ግን አምልኮ አይደሉም። እስራኤላኖች ከግብፅ ምድር እግዚአብሔር ሲያወጣቸው ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ ብሎ ነው ያወጣቸው። ስለዚህ የእስራኤል ሕዝብ ከወጣ በኋላ ከግብፅ በሲና ምድረ በዳ በሲና ተራራ በዛ ተራራ እግዚአብሔር ነግሯቸዋል። ቃሌን ብትሰሙ ኪዳኔን ብትጠብቁ እናንተ የካህናት መንግስት የተመረጠ ሕዝብ ትሆኑኛላችሁ ብሏቸዋል። የእግዚአብሔር ፕሮግራም በእስራኤላኖች ተጠቅሞ ሌሎችን ማህበረሰብ መድረስ ነው የእግዚአብሔር ፕሮግራም። ምክንያቱም ሰውን በመልኩና በምሳሌ የፈጠረው እግዚአብሔር ስለሆነ ዛሬ እግዚአብሔር በክርስቶስ ዓለምን እንዳዳነ በእስራኤላኖች ተጠቅሞ ዓለምን ማዳን ነው የእግዚአብሔር ፕሮግራም የነበረው። ስለዚህ የቤተ መቅደስ ስርዓት ሰጥቷቸዋል፣ የመስዋዕት ስርዓት ሰጥቷቸዋል፣ የቁርባን ስርዓት ሰጥቷቸዋል፣ ብዙ አይነት ስርዓቶች ሰጥቷቸዋል። እነሱ ወደሱ ወደ ቤተ መቅደስ ሲመጡ እንዴት መቅረብ እንዳለባቸው በእነሱና በካህናቶች በእነሱና ደግሞ በቤተ መቅደሱ መካከል ካህናቶች ደግሞ ምን መስራት እንዳለባቸው ብዙ ስርዓት ሰጥቷቸዋል። እነዚህ ነገሮች በየቀኑ በየሰዓቱ የሚከናወኑ ነገሮች አይደሉም። ወደ መቅደስ በሚመጡበት ሰዓት በቀረው ህይወታቸው ሁሉ ለሱ ክብርና ለሱ ፍቃድና ሐሳብ እንዲኖሩ ነው የተጠሩት። እስራኤላኖች ልባቸውን ለእግዚአብሔር ትተው ከእግዚአብሔር አርቀው ግን ስርዓቱን በትጋት ያደርጉ ነበር። ስለዚህ ህዝብ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው ይላቸው ነበር። ያንን መስዋዕታቸውን ያንን ስርዓታቸውን አይቀበለውም ነበር። እንደውም እልልታቸውን ሁሉ ስግደታቸውን ሁሉ የማይቀበልበት ጊዜ ነበር። ለምን? አምልኮ ከዛ ያለፈ ነገር። አሁንም በአዲስ ኪዳን ያዕቆብ እየነገረን ያለው ምንድነው? አምልኮ ህይወት ነው። አምልኮ ኑሮ ነው። አምልኮ ጠዋት፣ አምልኮ ከሰዓት፣ አምልኮ ማታ፣ አምልኮ ሌሊት፣ ሁለንተናን የሚጠይቅ ነገር ነው። ይህን ነው የሚነግረን። እንደውም ጴጥሮስ ላይ የማይናወጥ መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። ጴጥሮስ እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ በፍርሃት በመንቀጥቀጥ ብሎ ይላል። ስለዚህ አምልኳችን፣ ስግደታችን፣ ወደ እግዚአብሔር የምናቀርበው ነገራችን እግዚአብሔርን ደስ የሚያሰኝ መሆን አለበት ማለት ነው። እንዲሁም በማቴዎስ ወንጌል ምዕራፍ 22 ላይ ኢየሱስ ክርስቶስን ጥያቄ የተጠየቀው ጥያቄ አለ። ለመሆኑ ከሕግ የትኛይቱ ትልቅ ናት ተብሎ ተጠይቋል። ያ እንደውም የአምልኮን ትልቅ ምስጢር የሚናገር ይመስለኛል። በማቴዎስ ወንጌል ምዕራፍ 22 ላይ ከ34 ጀምሮ እንዲህ ይላል። ፈሪሳውያን ሰዱቃውያን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል አለ። ምንድን እየሆነ ያለው? እነዚህ ጸሐፍትና ፈሪሳውያንና ሰዱቃውያን በአንድ ላይ ተሰብስበው በብዙ ጠይቀውት ስለመለሰላቸው ይመካከራሉ፣ እንግዲህ በምን ሊያጠምዱት እንዳለ። ነገር ግን በመካከላቸው አንድ ሕግ አዋቂ ኢየሱስን ጠየቀው። ሕግ አዋቂ ነው። ምንድን ብሎ የጠየቀው? ለመሆኑ ከሕግ የትኛይቷ ታላቅ ናት ብሎ ጠየቀው። ለምን? እስራኤላውያኖች ከእግዚአብሔር ዘንድ የተቀበሉት ከ300 ያላነሰ ልዩ ልዩ ሕጎች አሉ። የቤተ መቅደስ ሕግ አለ፣ የማህበረሰብ ሕግ አለ፣ እግዚአብሔር ለእነሱ የሰጣቸው ሕግ አለ። ብዙ ሕጎች አሉ። የትኛው ሕግ ነው ትልቁ? ዋነኛው የትኛው ነው? ዋናው የትኛው ነው? እንደው ሌላው ቢቀር ቢቀር እንደው ሊፈጸም የሚገባው ነገር የትኛው ነው ብሎ አሉት። ኢየሱስ ክርስቶስ ሲመልስ የሕግ የበላይ የሆነችዋ ቁንጮዋ ዋናዋ እግዚአብሔርን አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትለው ይህች ናት። ሁለተኛይቱ ይህችን የምትመስል ትእዛዝ ባልንጀራህን እንደ ነፍስህ አድርገህ ውደድ፣ እንደ ራስህ አድርገህ ውደድ የምትለው ናት። በእነዚህ በሁለቱ ላይ ሕግም ነቢያትም ተሰቅለዋል። ምን ማለት ነው? ሳሎን ገብተን እቤት ፀሐይ ቆይተን ስንመጣ ሳሎን ኮታችን አውልቀን ኮት ላይ እንደምናንጠለጥል፣ ማንጠልጠያ ላይ እንደምናንጠለጥል የተሰጡ ሕጎች በሙሉ በእነዚህ በሁለቱ ላይ ነው የተሰቀለው። እግዚአብሔር አምላክህን በፍጹም ልብህ፣ ነፍስህ፣ ሐሳብህ ውደድ በሚለውና ባልንጀራ እንደ ነፍስ አድርገህ ውደድ በሚለው ላይ የወጡ ዝርዝር ነገሮች ናቸው። ስለዚህ ዋኖቹ እነዚህ ናቸው ብለዋል። እንግዲህ ተመልከቱ፣ እውነተኛ አምልኮ፣ እግዚአብሔርን ደስ የሚያሰኝ አምልኮ እነዚህን ያካተተ ነው ማለት ነው። ስለዚህ የያዕቆብን መልእክት፣ የጴጥሮስን መልእክት እና ይህንን መልእክት ሰብስበን አጠቃላይ ስንመለከት በእኔ ጥናት የአምልኮ ሁለንተና ሶስት እንደሆነ እመለከታለሁ። አምልኮ ብለን ስንል እነዚህን ሶስት ነገሮችን ያካተተ ነው። ለምሳሌ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እግዚአብሔር ሁለንተናችሁን ይቀድስ፣ መንፈስ፣ ነፍስና ስጋችሁን ይቀድስ ብሎ ይላል። የሰው ሁለንተና ስንት ነው ማለት ነው? ሶስት ነው። ምንድን ነው? መንፈስ፣ ነፍስና ስጋ። እነዚህ ሶስቱ አይበላለጡም፣ አይቀዳደሙም። የአንድ ሰው ማንነቶች ናቸው። እግዚአብሔር ሰው በመልኩና በምሳሌ ሲፈጥረው እንዲህ አድርጎ ነው የፈጠረው። መንፈስ፣ ነፍስና ስጋ ያለው በእግዚአብሔር መልክ የተፈጠረ አድርጎ ነው የፈጠረው፣ የተሰራ አድርጎ ነው የተፈጠረው። ልክ እንደዚሁ አምልኮ ስንል እነዚህን ሶስት ነገሮች ማጠቃለል አለበት። የአምልኮ ሁለንተና ሶስት ነው። እርሱም መገለጥ፣ መሰጠት እና መታዘዝ ናቸው። እግዚአብሔር ደስ የሚሰኝበት፣ ነውር የሌለበት፣ ፍጹም የሆነ፣ ልክ ያዕቆብ እንደተናገረው በእግዚአብሔር ዘንድ የተወደደ አምልኮ እነዚህን ሶስት ነገሮች የያዘ ነው። መገለጥን፣ መሰጠትንና መታዘዝን። መገለጥ መለኮታዊ ነው፣ ሰማያዊ ነው፣ የአምልኮ መነሻ ነው። እግዚአብሔር ወደ ሰው ልጆች የሚልከው መንፈሳዊ ብርሃን ነው፣ መለኮታዊ ብርሃን ነው መገለጥ ማለት ነው። መሰጠት ደግሞ ከሰው ወደ እግዚአብሔር የሚቀርብ ነው። ለተገለጠው ሰማያዊ ብርሃን፣ ለተገለጠው ሰማያዊ መለኮታዊ ብርሃን እነዚህ የገባቸው የተገለጠላቸው ሰዎች የሚሰጡት ነገር ነው።
ስለዚህ ሰብአዊ ነው ማለት ነው። መሰጠት ያለ መከልከል ማለት ነው። የመጀመሪያው ግልጠተ መለኮት ነው፣ እግዚአብሔር ራሱን የሚገልጥበት ነው። ሁለተኛው ሰዋዊ ነው፣ መሰጠት ያለ መከልከል ነው። ሶስተኛው መታዘዝ ነው። ይህ ሰው እግዚአብሔር ራሱን የገለጠለት ሰው፣ እግዚአብሔር ራሱን ያበራለት ሰው ለዚህ እውነት ራሱን ከሰጠ በኋላ እምነቱን በስራ የሚያሳይበት መታዘዝ ነው። መታዘዝ ያለ ገደብ ማለት ነው። ስለዚህ የአምልኮ ሁለንተና ምንድን ነው ካላችሁ፣ መገለጥ፣ መሰጠት እና መታዘዝ። መገለጥ ምን? መገለጠ መለኮት፣ ሌላ መገለጥ አይደለም፣ የእግዚአብሔር መገለጥ። መሰጠትስ? መሰጠት ያለ መከልከል፣ በገደብ አይደለም፣ ያለ መከልከል፣ ፍጹም መሰጠት። ሞታችኋልና ይላል መጽሐፍ ቅዱስ። አሁን ሕያው ሆኜ አልኖርም ይላል መጽሐፍ ቅዱስ። አያችሁት? መሰጠታችን የሆነ እንትን በገደብ በውስን ምናምን አይደለም። ሁለንተናችን በሁለንተናችን ማንም ደቀ መዝሙሬ ሊሆን ቢወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ እንዳለ ራሳችንን ክደን በሱ ውስጥ ተሰውረን ለመኖር የምንሰጠው መሰጠት ነው። ይሄ ቀላል እንዳይመስላችሁ፣ በምሳሌ እናመጣዋለን። መታዘዝ ደግሞ እንዲህ ራሳችንን የሰጠንለትን ለሰጠንለት እውነት ያለ ገደብ እንታዘዛለን። ይሄ ይሄ ብለን እስከማንል ድረስ ማለት ነው። ያን ጊዜ ወገኖቼ እነዚህ ሶስት ነገሮች ሲሟሉ ምን ይሆናል መሰላችሁ? ንጹሕ ነውር የሌለበት እግዚአብሔርን ደስ የሚያሰኝ ሕያው አምልኮ ያኔ ይፈጠራል። ይሄ ከጎደለ ምን ምን እንደሚሆን ልንገራችሁ። በመጽሐፍ ቅዱስ ውስጥ አለ፣ step by step እናየዋለን። አጭሩን ግን ገረፍ አድርጌላችሁ ልለፍ። ለምሳሌ እግዚአብሔር ራሱን ባልገለጠበት ሁኔታ አምልኮ የለም። ሰዎች እግዚአብሔር ራሱን ሳይገልጥላቸው፣ ሳያበራላቸው፣ ሳያሳያቸው በደፈናው ለማምለክ ቢነሱ ይሄ አምልኮ አዎ አምልኮ ነው የሚባለው። ግን ምን አይነት አምልኮ እንደታውቃላችሁ? ሙት አምልኮ ነው የሚባለው። በመንፈስ ሙት ነው ሰዎች እግዚአብሔር እናመልካለን ብለው የሚሏቸው ነገሮች በሙሉ ምን አይነት አምልኮ ነው ካላችሁ ሙት አምልኮ ነው። ዛሬ በዓለማችን ላይ ከ6000 ሃይማኖት በላይ ሃይማኖቶች አሉ። በጣም በየዕለቱም ይፈጠራል ሃይማኖት። ምንድን ነው ብትሉት እግዚአብሔርን ነው ማመልከው ይላቸዋል። እግዚአብሔርን ነው ይላል፣ ፈጣሪን ነው ይላል። የተለያየ ስም ሊሰጡት ይችላል። እንደውም አንዳንዶቹ ፈጣሪ እኮ አንድ ነው፣ እናንተ በዚህም አመለካችሁት በዛም እኛም በዚህም ያው አንዱ ፈጣሪ ነው እኮ የምናመልክ፣ መንገዱ ነው የተለያየው እንጂ ፍጻሜ የምንደርሰው አንዱ ቦታ ነው ብሎ ይላል። መጽሐፍ ቅዱስ ግን ይህን አይነግረን። እግዚአብሔር ራሱን ባልገለጠበት መንገድ ሰዎች የሚያመልኩ ከሆነ ያ አምልኮ ሙት አምልኮ ነው። ለዚህ ነው መጽሐፍ ቅዱስ ግልጽ አድርጎ የአሕዛብ አማልክቶች አጋንንቶች ናቸው የሚለው። መጽሐፍ ቅዱስ ከሚለው መንገድ ውጪ ያለ ለእግዚአብሔር በሚል የሚቀርብ አምልኮ በሙሉ ለአጋንንት የሚቀርብ አምልኮ ነው። ይህም በድፍረት እነግራቸዋለሁ መጽሐፍ ቅዱስ ስለሚናገር። እግዚአብሔር በብሉይ ኪዳን ራሱን የገለጠላቸው ሰዎች አሉ። በአዲስ ኪዳን ደግሞ እግዚአብሔር ራሱን በክርስቶስ በኩል ለሰዎች ገልጧል። ከዚህ መንገድ ውጪ እውነት፣ መንገድ፣ ሕይወት እኔ ነኝ ይላል መጽሐፍ ቅዱስ። ከዚህ መንገድ ውጪ ሌላ አምልኮ የለም። ይሄ የራስን እምነት የማጽደቅ የራስን እምነት ከፍ ከፍ የማድረግ ጉዳይ አይደለም። ቅድም እንደነገርኳችሁ እኔ ስለ ፕሮቴስታንት፣ ስለ ኦርቶዶክስ፣ ስለ ካቶሊክ አይደለም እየተናገርኩ ያለው። የእግዚአብሔርን ቃል መሰረት አድርጌ ነው እያስተማርኩ ያለው። ይሄን መልእክት የሚሰሙ በየትኛውም እምነት ውስጥ ያሉ ሰዎች እምነታቸውን check ማድረግ አለባቸው።
የሚከተሉት እምነት አመልከዋለሁ ብለው የሚሉት መንገድ እግዚአብሔር ራሱን የገለጠበት መንገድ ነው ወይ የሚለውም መፈተሽ አለባቸው። ይሄ ካልሆነ ያ መገለጥ ያ አምልኮ ምን እንደሚባል ታውቃላችሁ? ሙት አምልኮ። ሰዎች በመንፈስ ሙት ሆነው የሚያመልኩት አምልኮ። ስርዓት ሊኖራቸው ይችላል። ቤተ መቅደስ ሊኖራቸው ይችላል። በጣም ጠንካራ ህብረት ሊኖራቸው ይችላል። ብዙ ተከታይ ሊኖረው ይችላል። ያ እምነት፣ የሃይማኖት፣ ያ አካሄድ ምንም ችግር የለም። እሱ አይደለም ዋናው። ዋናው የእምነት ጥራትና ደረጃ መዳቢ የሆነው ባለስልጣን የእግዚአብሔር ቃል የሚመሰክርለት እምነት ነው ወይ ነው ጥያቄ። ስለዚህ ሙት እምነት ይባላል። ሁለተኛው ደግሞ ሰዎች በትክክለኛው መንገድ እግዚአብሔር ራሱን በገለጠላቸው መንገድ ራሱን ገልጦላቸው ነገር ግን መሰጠት የሌለበት ራሳቸውን ለተገለጠላቸው እውነት ራሳቸውን ሳይሰጡ ልባቸውን አርቀው ውስጣቸውን አርቀው የሚያመልኩት አምልኮ መጽሐፍ ቅዱስ እንደሚል እዚህ ያዕቆብ ላይም እንደሚናገረው ከንቱ አምልኮ ነው ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው የእሱ አምልኮ ከንቱ ነው እንደሚል ማለት ነው። ስለዚህ መሰጠት የሌለበት ግን መገለጥ ያለበት፣ መሰጠት የሌለበት፣ መሰጠት ከሌለ መታዘዙ ምንም ቢሆን ሊሆን ይችላል። መሰጠት የሌለበት ከሆነ ያ አምልኮ ከንቱ ነው። እንዲህ አይነት አምልኮ ደግሞ እግዚአብሔርን ደስ አያሰኝም። ወገኖች ተመልከቱ። ከንቱ አምልኮ የሚባለው የሚያምኑ አማኞቹ ነው፣ ግን እምነታቸውን ለተገለጣላቸው ራሳቸውን ሳይሰጡ እግዚአብሔር እንደሚያመልኩ የሚቆጥሩ ሰዎች የእነሱ አምልኮ ከንቱ ነው። ዓለማውያኖች ሰዎች ወይም ደግሞ እውነተኛው መገለጥ ወደ እነሱ ያልመጣ ሰዎች የሚያመልኩት አምልኮ እሱ ሙት አምልኮ ነው። እሱ ቁጥር ውስጥም አይገባም። ፍርድ የሚጠብቀው የዘላለም ፍርድ የሚጠብቀው እምነት ነው እሱ። Even እግዚአብሔር ራሱን በክርስቶስ ገልጦላቸው የክርስቶስን መንገድ ተረድተው በክርስቶስ በኩል ራሳቸውን ከእግዚአብሔር ጋር ካስታረቁ በኋላ ነገር ግን ሕይወታቸውን ለእግዚአብሔር ያልቀደሱ ያልሰጡ በተለያየ መንገድ የነዚህ ሰዎች አምልኮ እግዚአብሔርን ደስ የሚያሰኝ አምልኮ አይደለም። ከንቱ አምልኮ ነው። ተራ አምልኮ ነው። በከንቱ አምልኮ ደግሞ እግዚአብሔር አይከብርም። ወገኖች ተመልከቱ። መገለጥ አልኳችሁ፣ መሰጠት አልኳችሁ፣ መታዘዝ ደግሞ አለ። ሌላው ሰዎች ትክክለኛውን የእግዚአብሔር መንገድ ገብቷቸው በክርስቶስ ከእግዚአብሔር ጋር ታርቀው ለዚህ ለተገለጠላቸው እውነት ራሳቸውን ሰጥተው ሁለንተናቸውን ለእግዚአብሔር ቀድሰው ግን መታዘዝ የሌለበት ሕይወት፣ በሌላ አነጋገር እምነታቸውን በስራ የማያሳዩ ከሆነ መጽሐፍ ቅዱስ የሚለን ምን እንደሆነ ታውቃላችሁ? ጣዖትን እንደ ማምለክ ነው ይለዋል። አንደኛ ሳሙኤል ምዕራፍ 15 ላይ ሳኦል ሲወቀስ የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ እንዳለው እግዚአብሔር መታዘዝ ከመስዋዕት ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። የእግዚአብሔርን ቃል ንቀህና እግዚአብሔር ንጉሥ እንዳትሆን ናቀህ እንዳለው መታዘዝ የሌለበት ሕይወት ትራፊንና ጣዖትን እንደ ማምለክ ነው የሚቆጠረው። የእግዚአብሔርን ስም እየጠራን ከእግዚአብሔር ጋር ታርቀን ለእሱ ተቀድሰን የመታዘዝ ሕይወት ከሌለን already እንደ ባዕድ አምልኮ አይነት ያለ አምልኮ ነው የምናመልከው። ስለዚህ በእግዚአብሔር ቃል ስንፈትሸው ስንት አይነት አምልኮ አለ? እግዚአብሔር የሚደሰትበት አምልኮ አለ። አንድ ሶስቱም ያለበት መገለጥ፣ መሰጠት፣ መታዘዝ ያለበት። ሁለተኛው መገለጥ የሌለበት ሙት አምልኮ አለ። ሶስተኛው መሰጠት የሌለበት ከንቱ አምልኮ አለ። አራተኛው መታዘዝ የሌለበት የባዕድ አምልኮ አለ። እንግዲህ ቅዱሳን ወንድሞቼና እህቶች በዚህ ትምህርት ራሳችን እንድንፈትሽ ወገኖቼ አሳስባችኋለሁ። እናንተ የትኛውን አይነት አምልኮ ነው እያመለከ የሚደሰትበት ወይንስ ሌላው? ምንም መቸገር የለብንም። ከተሳሳትን ራሳችንን መልሰን ፈትሸን ማስተካከል እንችላለን። ፈጽሞ ሙት አምልኮ የምናመልክ ሰዎች መዳን በክርስቶስ ነው ወገኖቼ። ከእግዚአብሔር ጋር ታረቁ በክርስቶስ።
ወደ ሕያው አምልኮ ውስጥ ነው። ሌሎቻችን በ step by step ምን እንደሆነ እየተመለከትን በሚቀጥለው እናያለን። በአራተኛው ክፍል መልእክቴ ላይ እነዚህን በእግዚአብሔር ቃል መሰረት እያደረግን የቀደሙ የእግዚአብሔር ሰዎችን እንዴት እንዳለፉ ከኛ ጋር እያያዘን እያየን ራሳችን እንፈትሻለን። እግዚአብሔር የሰማነውን ይባርክልን።